የነቢያት ታሪክ ነቢዩላህ ሙሳ ዓለይሂ ሰላም ክፍል 2። ነቢዩላህ ሙሳ በከተማዋ መግቢያ ላይም ሲደርሱ የመድየን ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበት አንድ ምንጭ ቦታ ደረሱ። ልክ እዛ ሲደርሱ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸውን ወደ ውሃው እንዳይጠጉ ሲከላከሉ ተመለከቱ። ነቢዩላህ ሙሳም ወደ ሴቶቹ ጠጋ ብለው ለምን በጎቻችሁን ውሃ ማጠጣት ትከለክላላችሁ? ሲሉ ጠየቋቸው። ሴቶቹም እኛ በጎቻችንን ይዘን ከወንዶች ጋር እዚህ ግፊያ ውስጥ መግባት ስለምናፍር ሁሉም እንስሳዎቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው፣ የሚያግዘን ሰው የለም። በዚያ ላይ አባታችን ትልቅ ሽማግሌ ነው። ነቢዩላህ ሙሳም የሴቶቹን በጎች አጠጡላቸው። ነቢዩላህ ሙሳም አቅማም ስለነበሩም ማንም ገፍቶ አይችላቸውም። በጎቹን እስኪጠግቡ ካጠጧቸው በኋላ ሰብስቦ ለሴቶቹ አስረከቧቸው። ሴቶቹም ነቢዩላህ ሙሳን በጣም አመስግነውት በጎቻቸውን እየነዱ ወደ አባታቸው ዘንድ ተመለሱ። ሁሉም እንስሳቶቹን ካጠጡ በኋላ የምንጩን ቦታ ለቆ ሲሄዱ ሙሳ ብቻቸውን እዛው ቀሩ። የትም መሄጃ የላቸውማ። ከዚያም ወደ አንድ ዛፍ ጥላ ጋር ሄዱና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምን ወደ እኔ ለምታወርደው ፈላጊ ነኝ ሲሉ አላህን ተማጽነው ብዙም ሳይቆዩ ከቅድሞቹ ሴቶች አንዷ እያፈረች መጣችና መሬት መሬቱን እያየች በጎቻችንን ስላጠጣህልን አባታችን ውለታውን ሊመልሱልዎ ይፈልጋሉ። ስለዚህ ኑና እኛ ቤት እንሂድ አለቻቸው። ሙሳም ብድግ ብለው ተነሱና መሄድ ጀመሩ። እየሄዱም ሳለ ልጅቱ መንገዱን ለመጠቆም ፊት ለፊት ስትራመድ ነቢዩላህ ሙሳ ወጣትም ስለነበሩ ከኋላ ሆኖ እርሷን መመልከት ስላልፈለጉ ጠርቷት ከኋላ ከኋላ እንድትራመድና መታጠፊያዎችንም ሲደርሱ ወደ ቀኝ ከሆነም ወደ ቀኝ፣ ወደ ግራም ከሆነ ድንጋይ በመወርወር እንድታሳውቃቸው ነግረዋት እርሳቸው ከፊት ፊት መራመድ ጀመሩ። አባታቸው ነቢዩላህ ሹዓይብ ዘንድ ደረሱና አባታቸው ሙሳን አመስግነዋቸው ከየት እንደመጡ ሲጠይቋቸው ነቢዩላህ ሙሳም ሙሉ ታሪካቸውን ተርከውላቸው ወደ መድየን የመጡበትን ምክንያት በግልጽ ነገሯቸው። ነቢዩላህ ሙሳ ከዚህ በኋላ የትም መሄጃ እንደሌላቸው የተመለከቱትም የሴቶቹ አባት ለ8 ዓመታት ያክል በጎቼን የምታግድልኝ እንደሆነ እኔ ከሁለቱ ሴት ልጆቼ አንደኛዋን እድርልሃለሁ፣ ግን አንተን ደስ ካለህ 8ቷን ዓመታት 10 ሙላት አሏቸው። ነቢዩላህ ሙሳም በሐሳባቸው ተስማምተው ለ10 ዓመታት ያክል በታማኝነት አገለገሏቸው። በመጨረሻም 10ሩ ዓመት ሲሞላ ነቢዩላህ ሙሳ ሹዓይብን የገቡላቸውን ቃል እንዲያሟሉላቸው ልጃቸውን እንዲዘውጁላቸው ጠየቋቸውና ወደ ሌላ ሀገር መሄድ እንደሚፈልጉ ነገሯቸው። ሹዓይብም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለነቢዩላህ ሙሳ ጀባሏቸው። ነቢዩላህ ሙሳም ሚስታቸውንና ከሹዓይብ የተበረከተላቸውን እንስሳቶች ይዘው ጉዞ ጀመሩ። በጉዞ ላይ ሳሉም ሰይና የተባለ ቦታ ላይ በሚገኝ የጡር ተራራ ላይ ሲደርሱ መሽቶ ጨለመባቸው። እዚያው ጋር ሳሉ መንገዱም ተወዘጋገበባቸው። ወዴት እንደሚሄዱና ከየት በኩል እንደመጡ ሁላ ጠፋባቸው። በዚህ ጨለማ በዚህ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ነቢዩላህ ሙሳ አዩና ለሚስታቸው እዚሁ ጠብቂኝ፣ ከተራራው ጫፍ የሚነድ እሳት ስላየው ለኩሼ እመጣለሁ፣ ወይም መንገድ ወዴት እንደሆነ እጠይቃለሁ ብለዋት ሄዱ። ነቢዩላህ ሙሳ እሳቱ ወደሚንቀለቀልበት ተራራ ላይ በጨለማው ከወጡ በኋላ ሲያዩ ምንም እሳት አልነበረም። ነቢዩላህ ሙሳም ደነገጡ። በዚህ ሁኔታ ላይ ሳሉ ከወደ ኋላ በኩል አንተ ሙሳ የሚል ድምፅ ሰሙ። ነቢዩላህ ሙሳም ተደናግጠው ሲዞሩ እኔ ጌታ አላህ እኔ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጡዋ ነህና እኔም መረጥኩ። የሚወርድልህንም ነገር አዳምጥ። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ። ሶላትንም በእርሷ እኔን ለማውሳት ስገድ። ሰዓቲቱ በእርግጥ መጪ ናት፣ ልደብቃት እቃረባለሁ። ነፍስ ሁሉ በምትሠራው ነገር ትመነዳ ዘንድ መጪ ናት። በእርሷ የማያምነውና ዝንባሌውን የተከተለውም ሰው ከእርሷ አያግድህ ትጠፋለህና አለው። ነቢዩላህ ሙሳ በድንጋጤ ዝምታ ወሮታል። አላህም ቀጠል አድርጎ ሙሳ ሆይ ይህችም በቀኝ እጅህ ያለችው ምንድናት? አለው። ነቢዩላህ ሙሳም እየተርበተበቱ እርሷ በትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠልን አረግፍባታለሁ አሉ። አላህም ሱብሓነሁ ወተዓላ ሙሳ ሆይ በትርህን ጣላት አላቸው። ነቢዩላህ ሙሳም ዓለይሂ ሰላም እሺ ብለው በትሯን ሲጥሏት በትሯ የምትሯሯጥ እባብ ሆነች። ነቢዩላህ ሙሳ እባቧን ሲያዩ እግሬ አውጭኝ ብለው ሲበረግጉ አላሁ ሱብሓነሁ ወተዓላ አንተ ሙሳ አትፍራ፣ እባቧን ያዛት፣ እንደነበረች ዱላ አደርጋታለሁ አላቸው። ነቢዩላህ ሙሳም እየተንቀጠቀጡ እባቧን ሲይዟት እንደነበረች ዱላ ሆነች። ከዚያም አላሁ ሱብሓነሁ ወተዓላ ሙሳ ሆይ እጅህን በብብትህ ውስጥ አስገባ አላቸው። ነቢዩላህ ሙሳም እሺ ብለው እጃቸውን ከብብታቸው ሲያስገቡ እጃቸው እንደ መብራት መብራት ጀመረ። ነቢዩላህ ሙሳ እጃቸውን በዚህ መልኩ ሲያዩ በሽታ መስሏቸው በጣም ተጨነቁ። ያን ጊዜም አላሁ ሱብሓነሁ ወተዓላ ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ተአምር ነው አላቸው። አላህም ቀጠል አድርጎ ሙሳ ሆይ ወደ ግብፅ ተመለስ፣ ፈርዖንም ወሰን አልፏል አላቸው። ነቢዩላህ ሙሳም ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለእኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ከቤተሰቦቼም ለእኔ ረዳት አድርግልኝ፣ ሃሩንን ወንድሜን ኃይሌን በእርሱ አበርታልኝ፣ በነገሬም አጋራው፣ በብዙ እናጠራህ ዘንድ በብዙም እንድናወሳህ አንተ በእኛ ነገር አዋቂ ነህና አሉ። አላህም ሱብሓነሁ ወተዓላ የሙሳን ፍላጎት እንደሚያሳካላቸው ቃል ገባላቸውና ሙሳም ወደ ሚስታቸው በመሄድ ወደ ግብፅ መሄድ እንዳለባቸው ነገሯት። ከሚስታቸው ጋርም ጉዞ ወደ ግብፅ ተጀመረ። ግብፅ እንደገቡም ነቢዩላህ ሙሳ ከወንድሙ የሐሩን ቤት በመግባት ለሐሩን ሁሉንም ነገር ነገሯቸው። ሐሩንም እጅጉን በመደሰት በሐሳቡ ተስማሙ። በነጋታው ነቢዩላህ ሙሳና ነቢዩላህ ሐሩን ያለምንም ፍራቻ ወደ ፈርዖን ቤተ መንግሥት ዘልቀው ገቡ። ከዚያም ፈርዖንን እንደተገናኙ ወደ አላህ እንዲመለስና በኒ እስራኤሎችንም እንዳይበድል ሙሳና ወንድሙ ሐሩንም የአላህ መልእክተኞች መሆናቸውንም አክለው ነገሩት። ፈርዖንም ከ10 ዓመት በፊት ቤቱ ይኖር የነበረውን ሙሳን በትኩረት ሲመለከት አወቀውና አንተ ሕፃን ሆነህ ቤቴ ያላሳደግኩም እንዴ? ያቺንም የሠራሃትን ሥራህን አልሠራህምን? አንተም ከውለታ ቢሶቹ ነህ አላቸው። ነቢዩላህ ሙሳም ዓለይሂ ሰላም ያን ጊዜ ተሳስቼ ነው። ከዚያም እናንተ ትገድሉኛላችሁ ብዬ ሩቅ ሀገርን ሸሸሁ። እዚያው ጌታዬም ጥበብን ሰጠኝ። ይህችም የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናት አሉ። ፍርዓውንም ላከኝ የምትለው የዓለማት ጌታ ምንድን ነው አላቸው። ነቢዩላህ ሙሳም የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ ነው፣ የምታረጋግጡ ብትሆኑ ነገሩ ይህ ነው አለው። ፍርዓውንም ትንሽ ሳቅና ወደ ዙሪያው ያሉትን ሰዎች እየተመለከተ የሚለውን አትሰሙትም እንዴ አላቸው። ነቢዩላህ ሙሳም ዓለይሂ ሰላም ይቀጥላል።